የአክሱም ከተማ ፖሊስ ሂጃብ ለብሰው ለመማር ወደ ትምህርት ቤት የሄዱ የሁለተኛ ደረጃ ትምህርት ቤት ለምን ሂጃብ ለብሳችሁ ለመማር መጣችሁ በሚል ወደ ፖሊስ ጣቢያ በመውሰድ ተማሪዎቹን በዚህ መልክ እያስፈራሯቸው ነው የሚገኙት። መግቢያ ላይ ቀንጨብ አድርጌ ያሰማኋችሁ ቪዲዮ እያስፈራሯቸው እንደሆነ ግልጽ ነው፣ እንደሰማችሁት ነው። እጅግ በጣም የሚያሳዝን ነው። ሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ አክሱም ከተማ ላይ ሴት እህቶቻችን በሂጃባቸው ምክንያት ብዙ ችግር እየደረሰባቸው እንደምትመለከቱት በዚህ መልኩ ፖሊስ ጣቢያ ወስደው አስሯቸው በዚህ መልኩ እያሰቃያቸው እያስፈራሯቸው ነው የሚገኙት። ዛሬ እንግዲህ ይህንን በተመለከተ በተደጋጋሚ የኢትዮጵያ እስልምና ጉዳዮች ስለዚህ ጉዳይ ደብዳቤ አስገብቶ ነበረ። ግን ደግሞ እልባት አለማግኘቱን ዛሬ በግልጽ አሳውቋል። መግለጫ አውጥቷል። መግለጫውም እንደሚከተለው ነው። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎችን አስመልክቶ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ አውጥቷል። ከአክሱም ሙስሊም ተማሪዎች ጋር በተያያዘ ችግሩ ከነገ ዛሬ ይሻሻላል ብንልም በትዕግስት ብንጠብቅም እልባት ሊያገኝ አልቻለም ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። በትግራይ ክልል አክሱም ከተማ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎች አስመልክተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መግለጫ አውጥቷል። የመግለጫው ሙሉ ይዘትም እንደሚከተለው ይቀርባል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሙስሊም ማህበረሰባት ላይ የሚፈጸሙትን የመብትና የሃይማኖት ጥሰቶች በሚመለከት የተሰጠ ወቅታዊ መግለጫ። አገራችን ኢትዮጵያ ሰላም መረጋጋት ለመስፈን ከፍተኛ ርብርብና በሃይማኖት አባቶች ዱዓ በምናደርግበት በአሁኑ ወቅት በተቃራኒው አንዳንድ ቦታዎች ላይም የሚከሰቱ ሃይማኖታዊ ተንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ ይገኛል። ከዚህም አንጻር በትግራይ ክልላዊ መስተዳደር የአክሱም ከተማ ትምህርት ቢሮ በተለያዩ ትምህርት ቤቶች የሙስሊም ሴት ተማሪዎችን የእምነት አለባበስ አስመልክቶ ትምህርታቸውን በሚጎዳ መልኩ ከአንድ ወር ባላነሰ ጊዜ ከትምህርት ገበታቸው እንዲስተጓጎሉ ከማድረግ ባሻገር አንዳንድ ተማሪዎችና ቤተሰቦቻቸውን በእስር የቆዩ በመሆኑ ጉዳዩ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ጋር እየተነጋገርን የቆየንና ካሁን አሁን ሁነኛ መፍትሄ እስኪገኝ በትዕግስት እየጠበቅን ያለ ቢሆንም ምንም እልባት አለመኖሩም በተግባር መረዳት ችለናል። ስለዚህ የአክሱም ከተማ ሙስሊም ነዋሪዎችን ለዘመናት የነበራቸውን የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ ችግር እልባት ያልተሰጠበትና ወደ ባሰ ሁኔታ እየሄደ ነው። የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ ጽሕፈት ቤት በዓለም አቀፍ የሰብአዊ መብት ህግጋትና በህገ መንግስቱ አንቀጽ 27 መሰረት በዚህ ዘመን በጋራ እምነቶች ተከባብሮ የሚኖሩበት አገር እሴቱን የሚሸረሽር ተግባር መፈጸሙን በጥብቅ እናወግዛለን። በመሆኑም የሙስሊም ማህበረሰብ መብቶችን ሳይሸራርፍ በአስቸኳይ ተግባራዊ እንዲያደርግና የሚመለከታቸው የመንግስት አካላት ይህንኑ እንዲያስፈጽሙ የጠየቅን፣ ይህንን ድርጊት በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ እንጠይቃለን። የህግ ክፍላችንን አስፈላጊውን ክትትል የሚያደርግ ሲሆን መላው የሙስሊም ማህበረሰባትና ሌሎች የእምነት ተቋማት ተከታዮች ጉዳዩ እንዲያወግዙና ከአክሱም ሙስሊም ማህበረሰብ ጎን እንዲቆሙ ጥሪያችን እናቀርባለን ሲሉ መጅሊሱ በመግለጫቸው አስታውቋል። በሚያሳዝን ሁኔታ እንግዲህ ትግራይ ክልል አክሱም ከተማ ላይ በሂጃባቸው ምክንያት ከትምህርት ገበታቸው የተፈናቀሉ ተማሪዎችን አስመልክቶ የክልሉ ትምህርት ቢሮ ትላንትና እንግዲህ ደብዳቤ ጽፈው አዲስ የመጣ መመሪያ ባለመኖሩ ተማሪዎች በቀድሞ አለባበሳቸው ይማራሉ ማለቱንም ይታወሳል። በዚህም መሰረት ተማሪዎቹ በዛሬው ዕለት ወደ ትምህርት ቤቱ ያቀኑ ቢሆንም በጸጥታ ኃይሎች እንዲበተኑ መደረጉን ከስፍራው የደረሰ መረጃ ያመለክታል።
የጸጥታ ኃይሎች በተማሪዎች ላይ ድብደባ መፈጸማቸው የተገለጸ ቢሆንም አንድ ታዳጊ ሙስሊም ሴት ተማሪ ላይም ከባድ ጉዳት እንደደረሰባት ነው የተሰማው። የከተማ ትምህርት ቢሮ እና ከንቲባ ከክልል የተጻፈው ደብዳቤ እንደማይቀበሉ በመግለጽ ተማሪዎችን በጸጥታ ኃይሎች እንዲበተኑ እና ተማሪዎችን ሂጃባቸውን ለመቀማት እንደሞከሩ ለማረጋገጥም ተችሏል። በትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት በትምህርት ቢሮ የተጻፈ ደብዳቤ በ3 ቀናት ውስጥ ተተግብሮ የሂጃብ ክልከላው በአዎንታዊ መልኩ ካልተፈታ በቀጣይ እንደ እስልምና ጉዳዮች ከህዝቡ ጋር በመመካከር የሚወስዱት ሰላማዊ እርምጃ እንደሚያሳውቅም ገልጸው ነበረ። ዛሬ ላይ ያው ከአቅም በላይ እንደሆነ መግለጫው ቅድም እንዳሰማኋችሁ ነው። ትግራይ ክልል ላይ እየተደረገ ያሉ የተማሪዎች ስቃይና መንገላተት፣ ከትምህርት ቤት መፈናቀላቸው እጅግ በጣም የሚያሳዝን ነው። ከዚህ ቀደም ታውቃላችሁ መስጂድ መሰራት እዛ ጋ አይቻልም። መስጂዶች መሳጅዶች የሉም። እንደገና ደግሞ የመቃብር ስፍራዎች የሉም። በጣም ሩቅ ተኪዶ ነው እንግዲህ እዛ ሙስሊሞች የሚቀበሩት፣ በጣም ብዙ ኪሎ ሜትርን ተጉዘው ማለት ነው። እና በጣም በሚያሳዝን ሁኔታ ትግራይ ክልል ላይ የሙስሊሞች እየተንገላተቱና እየተሰቃዩ ያሉባት አካባቢ ናትና በጣም ነው የሚያሳዝነው። በገዛ ሀገራቸው እንደዚህ እያደረጓቸው፣ እንደዚህ እየጮከኗቸው፣ እንደዚህ እያሰቃዩቸው ነው የሚገኙት። ግን እስከ መቼ እንደዚህ የሆነ ቆራጥ ዓላማ እስከሌለ ድረስ ሙስሊሙ ማህበረሰብ እየተሰቃየ ነው ያለው። ይህ የትምህርት ቤት የሂጃብ ጉዳይ ደግሞ በተከታታይ በተመሳሳይ ብዙ ጊዜ ብዙ ትምህርት ቤቶች ላይ እየተከሰተ ያለ ነገር ነው። ይህንን ነገር የሆነ አቋም ያለው መጅሊስ እስከሌለ ድረስ ይቀጥላል። ምክንያቱም የጊዜያዊ አጀንዳ ነው እያደረግን ነው ያለውን። እኛ ጊዜያዊ አጀንዳ እናራግባለን፣ ከዛ በኋላ ይረሳል። ያው ተፈቀደ ብለን ደግሞ እንደገና እናጨበጭባለን። ይኸው ነው ያለው ነገር። እልባት እስከሚያገኝ ድረስ ለምን ሙስሊም ተማሪዎች እንደዚህ ይንገላታሉ? ለምን ከትምህርታቸው እንደዚህ ይስተጓጎላሉ? ለምን ትምህርታቸው አንድ እስከ ክፍለ ጊዜ ለምን ያመልጣቸዋል? እንዴ ወር ወር ማለት እኮ ቀላል አይደለም ለተማሪ። ስንት ትምህርት ያመልጣቸዋል በዛ ሰዓት ላይ። እንደገና ለፈተና ሲቀመጡ ደግሞ ያልተማሩትን ትምህርት ምን ብሎ ይፈተናሉ? በገዛ ሀገራቸው ስለ ሂጃብ ስለ አለባበስ ደግሞ በትምህርቱ ህገ መንግስት ላይ የሌለውን ነገር እነዚህ ሙስሊም ጠል የሆኑ ሰዎች ይህንን ነገር ራሳቸው ፈጥረው ሙስሊሙን እንደዚህ እያደረጉ ያለበት ሁኔታ ለምንድን ነው ይህንን ጊዜያዊ አጀንዳ የምናደርገው? ለምንድን ነው እልባት እስከሚያገኝ ድረስ እስከ መጨረሻው ድረስ? ሲጀመር ትምህርት ቤትም ሆነ የትም ላይ ስለ ሂጃብ ለምን ይነሳል? በሂጃብ ዙሪያ እንዴት አጀንዳ ይነሳል? በቃ እንኳን ለሙስሊም ቀርቶ ለሌሎችም እምነት ተከታዮች ሂጃብ መልበስ ግዴታቸው ነው። በየትኛውም እምነት ሴት ልጅ ተገላልጣ ትሄድ የሚል እምነት የለም። ሱሪ ለብሳ ጸጉሯን ገልጣ ትሂድ የሚል እምነት አለ? የለም። የትኛውም ኦርቶዶክስን ብትሉ፣ ጴንጤም ብትሉ፣ እስልምናም ላይ ብታዩ የትኛውም ሴት ትከናነብ፣ ትልበስ፣ ትሸፈን ነው የሚለው። እና እነዚህ ነገር እምነታቸው ምንድን ነው? ምንድን ነው የሚከተሉት? እና በጣም በሚያሳዝን ሁኔታ ይሄ ነገር ለጊዜያዊ አጀንዳ ያደረግነው አድርገን መርሳት ሳይሆን ጊዜያዊ እልባት እስከሚያገኝ ድረስ እስከ ጥጉ መጓዝ አለበት ባይ ነኝ ውዶቼ። ሁላችሁም share አድርጉት። ይሄ ነገር እህቶቻችን ትምህርታቸውን ይማራሉ፣ ሂጃባቸውን ይለብሳሉ። ሂጃብን አውልቀው ደግሞ ትምህርት መማር ፈጽሞ አይቻልም። ሂጃባችንን ለብሰን ትምህርታችንን እንማራለን። ፍትህ ለእህቶቻችን፣ ፍትህ ለሂጃብ፣ ፍትህ ለአክሱም ተማሪዎች። ውዶቼ ሁላችሁም share አድርጉት። አመሰግናለሁ ስለተከታተላችሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወረህመቱላህ ወበረካቱ።